ሰላም ሰላም፣ እንዴት ናቸው ውዶች? እስኪ ዛሬ ዶሮ እንሰራለን። ዶሮ የምንሰራው የአረብ ምግብ ነው። እንደዚህ ሽንኩርቷን እንከትፋለን። ሽንኩርት ያላደቀው ዝም ብዬ ገርድፍ ገርድፍ አድርጌ ነው የምከትፈው። እንደዚህ በደንብ ከከተፍን በኋላ በነገራችን ላይ እናንተም እኛ የተሻለ እንሰራለን የምትሉ ልጆች በ comment ላይ አስቀምጡልኝ። እኔም ደግሞ ሰርቼ መልሼ ወደ እናንተ አመጣዋለሁ። ሁሉም የሚሰራው እንደ ቤቱ ነው። እንደዚህ አይደለም እንዳትሉኝ። የድንብላል ቅጠል ከትፌ ጨምሬበታለሁ። እሱንም በደንብ አላደቀኩትም፣ ገርደፍ ገርደፍ አድርጌ ነው። አረንጓዴ ቃሪያ የማይቀጠል ማለት ትናንሾቹ ቃሪያዎች አይደለም፣ ትልቁ ቃሪያ ነው፣ ለሽታ ብቻ። ነጭ ሽንኩርት፣ ዝንጅብል፣ ቅመም ማለት የተለያዩ ቅመሞች ናቸው። የአረብ ቅመም ነው የጨመርኩት። ሎሚ መጀመሪያ አድርጌበታለሁ። አሁን ደግሞ ትንሽ ጨመርኩበት። ዶሮውን በደንብ ነው ያጠብኩት። በነገራችን ላይ ጥብ አድርጌ እንደዚህ አስቀምጨዋለሁ። አሁን ቅድም ያስተካከልኩትን ሽንኩርቱን ውስጥ አድርጌ እንደዚህ ዶሮ ውስጥ አድርጌ፣ ዶሮ የተገዛ ነው ማለት እዛው በልተው ነው የሚሸጡት። እንደኛ ሀገር ቤት ታርዶ ምናምን አይደለም። እንደዚህ ውስጥ አስገባሁት። አሁን ሰፋዋለሁ እንደዚህ። እንደዚህ ሰፍተን ከጨረስን በኋላ ሽንኩርታችንን እናቁላላለን። ሁሉንም ሰፍተን ጨርሰናል። ማለት ሽታ በጣም አሪፍ ነው የሚሆነው እንደዚህ ሲሰፋ ዶሮ ማለት ነው። ውስጥ ቅመሙ ተደርጎ ሲሰፋ በጣም አሪፍ ነው። እንደዚህ ዘይት እንጨምራለን። ሽንኩርታችን ጨመርን።
ቅርንፉድ፣ ቀረፋና ቲማቲም ጨምረናል። ሶስቱንም በአንድ የሆነው ጨምረን እንደዚህ ያማሰል ነው። ትንሽ እንጠብሳለን ማለት ሽንኩርት ብዙ አላደርግም፣ ትንሽ ነው ያደረግኩት። ምክንያቱም ሩዝ እቀቅልበታለሁ። ዶሮን ከቀቀልኩ በኋላ ይህንን አጠልና ሩዝ ስለምቀቅልበት ይቀራብኛል ሩዙ። ጨው ጨምረናል። እንደዚህ ዶሮውን ጨምረን ትንሽ ከደን እናደርገዋለን ብስል እንዲልልን። አሁን ውሃ ሞቅ ያለውን ነጭ ሽንኩርት ውሃ እስከሚፈላልን አሁን የፈላዋችንን እንጨምራለን። እንደዚህ በተቀቀለበት ዶሮ በተቀቀለበት ነው ሩዝ መቀቀል። እውነት ሩዙ በጣም ነው የሚጣፍጠው ማርያም። አሁን ሩዛችንን እናጥባለን። ጽድት አድርገን እናጥባለን ሩዛችን በደንብ። ደጋግመን እንደዚህ ያጥበነዋል ሩዛችን። ዶሯችን በስሏል። አሁን አልሙኒየም ያደረግኩበት ምክንያቱም ስስ ስለሆነ ነው። ማብሰያዬ oven ውስጥ ነው የማደርገው፣ በዘይት አልጠብሰውም። ዶሯችን እንደዚህ በስሏል። በደንብ ነው ብስል ያለው በእውነት። አሁን oven ውስጥ ካስገባ በኋላ ውሃውን አጥልዬ ሩዜን እጨምራለሁ። ስለተከታተላችሁኝ በጣም ነው የማመሰግነው። እንደዚህ የሚያምር ሆኗል ሩዛችን፣ ቆንጆ ሆኖ በስሏል። ትንሽ ውሃ ይመጣል፣ ውሃ ገና አልመጠጠም። ደቂቃው እንዳያልቅባችሁ። ቻው፣ ደህና ሆኖልኝ። በጣም ነው የምወዳችሁ። ዶሯችን እንደዚህ ያምርበታል። Bye.